እሱ ልብ ውስጥ የሞተ ሰው አያይም። ስሚዝ ውስጥ የሞተ ሰው፣ ታሪኩ ያበቃ የማይነሳ ሰው አይም። እርግጠኛ ነው የሞተው ሕያው እንደሚሆን። እስቲ የኔ ነገር በሉ፣ በህይወት ዘመኔ ሁሉ ሕያውነትን እመለከታለሁ። በቃ ሕያውነትን። ቢዝነስ ሲሞት፣ ነገር ሲበላሽ፣ ሲጠፋ no። ከዛስ በኋላ ምን ያደርጋል ማለት ነው? ይመሰክራል አለ ማለት ነው። እሱ የማየው የሞተ ሰው ሳይሆን የተነሳ ሰው ነው። ልክ ከጨረሰ በኋላ መባ ከመሰብሰባችን በፊት ወንድማችን ምስክርነት ቀጥል ሲል ተነሳ፣ መድረክ ላይ ማለት ነው። ሰውየው ተነሳ ማለት ነው። አዎ፣ የሚያየው እይታ ያመነውን ነገር ለማጽናት መንፈስ ቅዱስ ምን ያደርጋል እያልኳችሁ ነው? ይሰራል። እምነት ያየነውን ነገር የሚያረጋግጥልን፣ ያየነውን ነገር የሚሰጠን፣ ያየነውን ነገር አዲስ ነገር የሚፈጥርልን ኃይል ነው፣ ኃይል ነው። ስለዚህ ምን ታያለህ? Penetrate አድርጋችሁ እንደ አብርሃም የሞተውና የተበላሸውን ነገር ሳይሆን ሕያው ሆኖ ሊመጣ የሚችለውን ዘር ነው ወይንስ የሳራ ማህፀን? አብርሃም እንደዚህ እንደሚለው ማለት ነው። የራሱ ሰውነት ሆነ የሳራ ማህፀን ሙት እንደሆነ እየተመለከተ አለ፣ ሙት እንደሆነ እያየ በእምነቱ ግን ምን አላደረገም ይላል፣ አልደከመም ብሎ እንደገና ምን ይላል? አልተጠራጠረም። እግዚአብሔር ዘርን ሊሰጠው እንደሚችል ምን እየሆነ እርግጠኛ ሆኖ። ዛሬ ቢዝነስ እንዴት ነው የምታየው? በቃ ስራችሁ እንዴት አላችሁ? ትምህርታችሁን፣ ህይወታችሁን፣ የእናንተ እይታ የእናንተ ነገር ስለሚለውጥ ሰይጣን ያስገባውን መረጃ ነው ትክክል ነው የሚልህ። ፈራህ ማለት በፍርሃት ውስጥ የምታዩት እይታ አለ። እንደገና ደግሞ የሆነ ነገር ሲበላሽ አየኸው ማለት ያ ነገር ሕያው ሆኖ ያ ነገር ሰርቶ በህይወታችን ላይ እንድንመለከተው ያደርገናል። ምን ታያለህ ማለት ነው። እግዚአብሔር መለወጥ የሚፈልገው ችግራችን አይደለም። የመጀመሪያው እግዚአብሔር መቀየር የሚፈልገው፣ ማምጣት የሚፈልገው ታምራትና በረከት አይደለም። እግዚአብሔር ሊሰጠን የሚፈልገው የመጀመሪያው የተንገበገብልነትና የፈለግነውን ጤንነት ወይንም በረከት አይደለም። እግዚአብሔር መለወጥ የሚፈልገው መጀመሪያ እሱ የማየውን ታያለህ ወይ ነው። እንደ ንስሯ የሆነ ነገር catch ለማድረግ በዚህ ወር በዚህ ሳምንት የእውነት ያስገባሁትን CV እጠራበታለሁ። የሚሄድበት ቦታ የኔን ታሪክ ይቀይራል። የምወደውን ነገር እግዚአብሔር ይሰጠኛል ብለህ እንደ ንስሯ focus ያደረክበት ነገር አለ ወይ? በጣም ወሳኝ ቃል አሁን አነብላችኋለሁ። ከዛ በፊት አንድ ነገር ልንገራችሁ። ከዛ በፊት አንድ ነገር ልንገራችሁ ማለት ነው። ሁሌ ለአይምሯችሁ አይምሯችሁን የመገባችሁና አስተሳሰባችሁን የመገባችሁት የእግዚአብሔርን ቃል ከሆነ በፍጹም በመገባችሁትና ባሳወቃችሁት ነገር ላይ የተሳሳተ ነገር መመልከት አትችሉም። ጌታ ኢየሱስ ክርስቶስ ልክ እንዳለው ከሰሙት ቃል የተነሳ ምንድናቸው? ንጹሐን ናቸው። የሰማነው ቃል እግዚአብሔር የሚያየውን ነገር እንድናይ ስለሚያስገድደን፣ ልክ እንደዛው ደግሞ የሰማነው የሰው ቃል፣ የሰማነው የጠላት ቃል፣ የዓለምን ቃል ከሆነ ደግሞ ልክ እንደዛው ህይወታችን ይሆናል። ለውጠኝ፣ ቀይረኝ፣ ተመልከተኝ ብንል እግዚአብሔር አምላክ በዛ አቅጣጫ መገለጥ አይችልም። እግዚአብሔር የሚሰራውና እግዚአብሔር ነገሮችን ሰርቶ በረከት አድርጎ የሚሰጠን እንደ እግዚአብሔር ቃል የምናየውና የምንመለከተው ነገር ሲኖር ነው። እግዚአብሔር መጀመሪያ መቀየር የሚፈልገው የእምነት አይናችን ነው። የሚያይ የእምነት ሰው ያያል። የእምነት ሰው ይመለከታል። የእምነት ሰው ነገውን የሱ ለማድረግ ዛሬ ላይ ቆሞ ልክ እንደ ንስሯ አሳውን ይመለከታል። ልክ እንደ ንስሯ የሚፈልገውን ነገር እንደሚይዝ እርግጠኛ ሆነው ያያል። ካላየ አትወርስም፣ ካላየ አትቀበልም። የእግዚአብሔርን ነገርና የእግዚአብሔርን ሀሳብ አታይም ማለት እኔ አንበጣ ነኝ ደግሞ አትልም ማለት አይደለም። ፈራው፣ ደነገጥኩ፣ ሳይደፋኝ አይቀርም፣ ህይወቴ ሁሉ ተበላሸ፣ ነገሬ ሁሉ ተዝረከረከ የምንለው ሌላኛውን ዓለም የምንሰማ ከሆነ ነው። ላሳያችሁ በዘፍጥረት ምዕራፍ 15፣ ምዕራፍ 15፣ ዘፍጥረት ምዕራፍ 15። Praise God። ዘፍጥረት ስንት አልኳችሁ? ምዕራፍ 15። Praise God። ዘፍጥረት ምዕራፍ 15 በጣም ደስ የሚል ከቁጥር 1 ጀምሮ ላንብብላችሁ። እንደዚህ ይላል የእግዚአብሔር ቃል። ከዚያም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። በጣም ደስ ይላል። እግዚአብሔር በትህትናና በቅንነት ነው የመጣው። አብርሃም ሆይ አትፍራ፣ እኔ እኮ ለአንተ ጋሻ ነኝ፣ ዋጋህ ራሱ እኔ ነኝ። ዋጋህ እኔ ነኝ ሲለኝ መንዝረኝ፣ በቃ ሰላም፣ ደስታ፣ እረፍት አድርገህ መንዝረኝ ነገር ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው።
አሁን እግዚአብሔር ጋሻ ነኝ፣ እኔ ካንተ ጋር ነኝ ይለዋል። እግዚአብሔር ሆይ አረ ተሳስተሃል የምትለው ላርም እያለው ነው። እግዚአብሔር እያረመው ነው። ኤሌዘር ነው አለ። ኤሌዘር የተባለው የግዕዙ መጽሐፍ ኢያኦቤር ይለዋል። እሺ ቁጥር 3፣ አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳው አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ቁጠራቸው፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህ እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ለመጀመሪያ ጊዜ አሁን ስሙኝ፣ እግዚአብሔር ለአብርሃም ኪዳን ቢሰጠውም በዛ በተሰጠው ኪዳን እግዚአብሔር እንደሚያየውና እግዚአብሔር እንደሚመለከተው አብርሃም አይመለከትም። አብርሃም ከእግዚአብሔር ጋር ነው እንጂ ከእግዚአብሔር ጋር አይደለም። እግዚአብሔር ከአብርሃም ጋር ነው እንጂ አብርሃም ከእግዚአብሔር ጋር አይደለም። ምንም እንኳን እግዚአብሔር የተስፋ ቃል ኪዳን እንኳን ቢሰጠው አብርሃም እንደሚወርሰው የሚያውቀው ኤሌዘር የሚባል የእሱ ባሪያ ነው። አብርሃም ልጅ እንደማይወልድ አምኗል። ስለዚህ እግዚአብሔር አብርሃምን እስካልለወጠ ድረስ በአብርሃም ሕይወት ውስጥ ያሰበውን ነገር እግዚአብሔር ማምጣት አይችልም። ስለዚህ እግዚአብሔር የመጀመሪያው ዓላማ አብርሃምን መቀየር ነው። አብርሃም ካልተለወጠ የአብርሃም በረከት አይመጣም። አብርሃም ካልተለወጠ እግዚአብሔር የተናገረው ኪዳን አይፈጸምም። ስለዚህ አብርሃምን እባርካለሁ ሲል አብርሃም sense አያደርግም። እግዚአብሔር የሚለው የእግዚአብሔርን ፍቅር አያውቅም፣ የእግዚአብሔርን መልካምነት አያውቅም፣ የእግዚአብሔርን አድራጊነት አያውቅም። እንደውቶ እግዚአብሔር ሆይ አለው አብርሃም፣ እኔ አንተ ያልከኝ ሳይሆን የሚወርሰኝ ልንገርህ፣ ይሄ ነው የሚወርሰኝ አለው። ስለዚህ እግዚአብሔር የሚለው ሌላ፣ አብርሃም የሚለው ሌላ። አሁንም የ church ም ላይ የ church ህይወትም የክርስቲያኖችን የብዙ ሰዎች ህይወትም ልክ ይሄ ነው። የእግዚአብሔር መልካምነትና ደግነት እንዳንቀበል እንዳንካፈል ከሚያደርገን ነገር አንዱ እዚህ ይሄ ነው። እዚህ church ተመጥቶ እንደዚህ ይሆንላል ሲባል ውጪ ሲወጣ ደግሞ እንደዚህ ከሆነ የሚሆንብን ካልን እግዚአብሔር ባለውና በተናገረው ነገር እንጂ የሚመጣው ባልተናገረው ነገር አይመጣም። ስለዚህ አብርሃም ልክ እንደዚህ ሲል እግዚአብሔር immediate action የወሰደው አብርሃምንም እጁን ይዞት ወደ ደጅ ምን አደረገ? ወጣ። እግዚአብሔር አወጣው፣ ካለበት ሁኔታ አወጣው። ይወርሰኛል፣ ዘር አላገኝም፣ እኔ በዘር አልባረክም፣ አንተው ያልከው ቃል አይሰራም ሲለው ያንን ቃል እግዚአብሔር እስካላስቀየረው ድረስ፣ ያንን እይታ እግዚአብሔር እስካላስለወጠው ድረስ፣ አብርሃም የሚያየውን እይታ መቀየር እስካልቻለ ድረስ እግዚአብሔር ስለፈለገ በአብርሃም ሕይወት ውስጥ መስራት አይችልም። መቀየር ያለበት የተናገረውን ቃል ሳይሆን የአብርሃምን እይታ ነው። ስለዚህ አብርሃምን ወደ ደጅ ይዞት ወጣና እንግዲህ አብርሃም ተመልከት አለው። አሁን እይታውን ውስጣዊ እይታውን ነው የቀየረው። ዘር እንደ ሰማይ ኮከብ እንደ ምድር አሸዋ ይሆናል ሲል የውስጥ እይታው የአብርሃም ሲከፈት immediately የሚገርማችሁ ነገር አብርሃምም ለመጀመሪያ ጊዜ ነው አመነ። እምነቱም ጽድቅ ሆኖ አብርሃምና እግዚአብሔር ተግባቡ ማለት ነው። የሳራ ማርጀት፣ የእሱ ማርጀት፣ ጊዜ ጠብቆ ልጅ መምጣት አለመምጣት case ኡ አልሆነም። የአብርሃም እይታ ከተከፈተ በኋላ ሊያገኝ እንደሚችል አብርሃም ልክ ያቺ ንስር አሳውን ለመያዝ እርግጠኛ እንደሆነች አብርሃም ዘር ሊሰጠው እንደሚችል እርግጠኛ ነው። የህይወት እርግጠኝነቱ የበረከቱ እርግጠኝነቱ ያለው የቱ ጋር ነው ስትሉ የሚያየው ነገር ላይ ነው። ስለዚህ እግዚአብሔር ሊለውጥ የሚፈልገው እይታችንን ነው። በምን? በቃሉ። ስለዚህ ምንድን ነው የምታየው? እውነት ሰይጣን ከሚያሳያችሁና ዓለም ከምታሳያችሁ ከዓለም ሰምተን ከምናየው ነገር ልንጠበቅ ልንጠነቀቅ ካልቻልን ያየነው ነገር የእውነትም influence ያደርገናል። ስለዚህ ዓለም ላይ ያለው ነገሮች ሁሉ ሙከራ ነው። ዓለም ላይ ያለ ነገር ሁሉ እርግጠኝነት የለም። እነዚህ ሰዎች ምን አሉ? በፊታቸው ስንታይ እንዳንበጣ ነን ብለው ከነዓን ለመግባት ሲሞክሩ ቀሩ። እምነት ሙከራ አይደለም። እምነት የልብ እርግጠኝነት ነው። እምነት በልብ ያየነውን ነገር የምንቀበልበት ትልቅ ኃይል ነው። ስለዚህ በሙከራ ሳይሆን በእውነት ነው። ቃሉ ደግሞ የሚለው በመገረፉ ቁስል ተፈወሳችሁ ካለ ያ በመገረፉ ቁስል ተፈወሳችሁ የሚለው ቃል በሕይወታችን ላይ እንደሚሰራ፣ እንደዚሁም አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይስጣችሁ የሚለው ቃል እንደሚያበለጽገን ያንን ማየት አለብን። የምናየው ነገር ነው የሚሰራው። በውስጣችን የምናየው ነገር ነው አካል የሚይዘው። የመጨረሻ ስጨርስ ልንገራችሁ፣ ሁሌ እንደምናገረው ኢየሱስን ከሙታን ያስነሳው ምንድን ነው ስትሉ እሞታለሁ እንዳትረሱ፣ በሶስተኛው ቀን ምን አደርጋለሁ? እነሳለሁ ይላል። እነሳለሁ ይላል። እነሳ እንዳለውም በሶስተኛው ቀን ምን አደረገ? ተነሳ። አሁን ኢየሱስን ከሙታን ሊያስነሳው የሚችልበትን አቅም እግዚአብሔር የሰጠው መሞቱን ብቻ ሳይሆን መነሳቱን ያይ ነበረ። ያ የሚያየው እይታ ነው መንፈስ ቅዱስ ለተናገረው ነገር ሕያው ሆኖ ከመቃብር ውስጥ ጎትቶ ያወጣው ማለት ነው። ከመቃብር ውስጥ ጎትቶ ያወጣው ኃይል ኢየሱስ ክርስቶስ ሊነሳ እንደሚችል አስቀድሞ ምን አድርጎ ነበረ? አይቶ ነበረ። ኢየሱስ ጌታ ነው። ለህይወቴ በሉ እስቲ በረከት ነው ያለው።
በረከትን አያለሁ፣ ድልን አያለሁ፣ ስኬትን አያለሁ። እኔም ማየው በሉ እስቲ እግዚአብሔር እንደማየው ነው።